ሰላም እንዴት ናችሁ? ደህና ናችሁ ሆይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ሆይ? ሀገራችን ሕዝባችን ሰላም ይሆንልን። ምንጊዜም እንደተለመደው ቅድሚያ ለሀገራችን ለሕዝባችን ሰላም ይውረድልን፣ ሰላሙን ያምጣልን። እንግዲህ እንደምታዩት ነው አገራችን እንደዚህ መሬት እየተሰነጣጠቀ ነው። የሀገራችን ነገር እጅግ በጣም አሳሳቢ ደረጃ ላይ ደርሰዋል። የእውነት እግዚአብሔር እሱ ምሕረቱን ያወርድልን። የእኛ ስራ፣ የእኛ ተንኮል፣ የእኛ በራሱ እንደዚህ መተረማመስ፣ ሰው ያልሆነውን ሆንኩ፣ ሁሉም በግፍ እየተገደለ፣ ሁሉም በግፍ እየታሰረ፣ ያልተሰራውን ተሰራ እየተባለ እንግዲህ የእኛ ተአምር ነው። እግዚኦ እንበል፣ እግዚኦ እንበል፣ ጸሎት እናድርግ። ኧረ እባካችሁ ጸሎት እናድርግ። እባካችሁ ቂጣቸውን ያልጠረጉ ጭምልቆሬዎች እየተከተላችሁ እንደው እባካችሁ እባካችሁ እባካችሁ። ይህን ስል ደግሞ እንደኔ ትንንሽ ቻናል ተከታይ ያላችሁን አይደለም፣ እናንተን አይደለም ይህን የምለው፣ ትልልቅ ሚዲያ ያላችሁ፣ ትልልቅ እይታ ያላችሁ እባካችሁ በላ አታምጡብን። እባካችሁ ያልሆናችሁትን ሆን እያላችሁ፣ ያልታመማችሁትን ታመምን፣ ያላፈቀራችሁትን አፈቀርን፣ ያላለቀሳችሁትን አለቀስን እያላችሁ እባካችሁ በላ አታንጡብን። አረ እባካችሁ እምነት የማይፈቅደውን ነገር ሁሉ እያረጋችሁ በላ መጣችሁብን። ይህን ስል እኔ ንጹሕ ነኝ፣ እኔ መልካም ነኝ እያልኩ አይደለም። በተቻለን አቅም ፈጣሪያችንን እስኪ አንዳንድ ጊዜ ዞር ብለን እናመስግን። እንግዲህ ፍል ውሃ አገራችን ላይ እየፈነዳ ከምድር ትኩስ ውሃ እየፈነዳ ነው። ደም እየወረደ ነው። እንግዲህ እንደምታዩት ነው። አገራችን በዚህ መልኩ እየተፈረካከሰች ነው። ምድሪቱ አልቻለችንም ማለት ነው። ምድሪቱ አልቻለችንም። ፊቱንም ይባላል እግዚአብሔር ሲቆጣ እሳተ ገሞራ ይነሳል ይባላል አባቶቻችን ይላሉ። እናቴ ማለት ነው። እናቴ አስረሽ ምችው የሚባል ዘመን ነበረ ትለናለች ማለት ነው። አስረሽ ምችው ሰዎቹ እየዘፈኑ ማለት ነው። እየዘፈኑ እያጋፈጡ አቅላቸውን አላቀው ብሎ ትላለች እናቴ። እንግዲህ እናቴ የድሮ ሰዎች ሲነግሯቸው ማለት ነው። በድሮ ዘመን መሬት እያቀለጠ ማለት ነው። መሬት እያጋፈቱ ራሳቸውን አላቅ ብለው እየዘፈኑ እያጋፈቱ አታሞ የድሮ ሰው አታሞ እየመታ እያጋፈቱ እየዘፈኑ መሬቱ እያንሸራተታቸው እንግዲህ ያለማወቃቸው ማለት ነው። አያቸው ዘፈን አስክሯቸው ማለት ነው። ዘፈን አስክሯቸው ጋፈቱ አስክሯቸው ምድር እየቀለጠ ስምጥ እያደረጋቸው ዘመም ሲሉ ማለት ነው። አስረሽ ምችው፣ አስረሽ ምችው፣ ተስተካክለሽ ቁሚ። አያችሁ ምድር ራሱ መስመጡን አላቀው ብሎ አላቀው ብለው ማለት ነው። ለዘፈኑ መጓጓታቸው መጓጓት ማለት ነው። ምድሩ እያሰመጣቸው እያጋፈቱ አታሞ እየመቱ የድሮ ሰዎች ማለት ነው። አስረሽ ምችው፣ አስረሽ ምችው አለቻት ጓደኛዋ ይባላል። ምድር እኮ የት እየዋጣቸው ነው። ገብቷቸዋል ምላቸው ምድር እየዋጣቸው መሬት እየተንሸራተተ አላወቁትም። ምክንያቱም በዘፈን ሰክረዋል። ዘፈንና ጋፈቶ እያሰከራቸው በቃ የሆነ ሸብረክ ያለ ይመስሏታል ጓደኛዋ ማለት ነው። ህዝብ ተሰብስቦ እያጋፈተ እየዘፈነ ማለት ነው። ዝም ብላ ሸብረክ ያለ ይመስሏታል። ከዛ አስተካክለሽ ቁሚና ዝፈኝ እንደማለት የድሮ ሰው አስረሽ ምችው አሉ ትላለች እናታችን ማለት ነው። እንግዲህ የቆሙበትን እንኳ አላቀው ብለው መሬት እያሰመጣቸው በድሮ ዘመን ማለት ነው። እናታችን ስንነግረን በድሮ ዘመን ምድር እየዋጣቸው ምድር እየወሰዳቸው ምድር እየተንሸራተተ አስረሽ ምችው ለዘፈኑ ማለት ነው። ዘፈኑን አስረሽ ምችው አሉ ሲባል እሰማለሁ። እናቴ ትትል ትሰማለች። እና የዛ ዘመን ነው የመጣብን። እግዚአብሔር ይጠብቀን። ሁላችንም በየእምነታችን ጸሎት እናድርግ። ሁላችንም በየሃይማኖታችን ጸሎት እናድርግ። አገር ከሌለ ህዝብ ከሌለ እኛ የት ነው የምንገባው? እኛስ የት ነው የምንገባው? በላ መጡብን። እኒህ ቲክቶከሮች እና ዩቱበሮች ተመጡ ወዲህ ነው እኛ በላ የመጣብን። ዶክተር አብይ የሚባል መንግስት አንድ ተመጣ እና ቲክቶክ እና ዩቱብ ተመጣ ወዲህ ነው ጭራሽ በላ የመጣብን። እኛ በላውን እግዚአብሔር ይመልስልን። ሁላችንም እግዚአብሔርን የምንፈራ ያርገን፣ እግዚአብሔርን የምናስብ ያርገን። እያያችሁት ነው። ቤት ለሁለት እየተፈረከሰ ነው። እንግዲህ ቤት ለሁለት ፍርክስ እያለ ከዚህ በላይ እንግዲህ ምን ተአምር አለ? ከዚህ በላይ ምን ተአምር አለ?
ሰው በዘር የመከፋፈሉን ምልክት፣ በሃይማኖት የመከፋፈሉን ምልክት እያሳየን እኮ ነው። ምድሩ ራሱ አልቻልኳችሁም አለና ክፍል አለ። የምታዩት ነው። ይሄ እንግዲህ እሳተ ገሞራ እየፈነዳ ነው። ምድሪቱ እየተንፈቀፈቀች ነው በሳት። እግዚአብሔር ይቅር ይበለን። በጦርነትም በራብም እንግዲህ በቃ አልችላለ፣ በክፋትም እግዚአብሔር እያሳየን ነው። እንግዲህ እግዚአብሔር እያሳየን ነው። ለንስሐ እድሜ ያብቃን። ሌላ ምንም አንልም። ለንስሐ ያብቃን እግዚአብሔር፣ እግዚአብሔር ለንስሐ ያብቃን። እግዚአብሔር ይችን ቀን ያሳልፈንና በሰላም ቤተሰቦቻችን ጋራ በሰላም ያገናኘን። የእውነት የምለው ሁሉ ጠፍቶብኛል። እግዚአብሔርን እሱ ይርዳን፣ እሱ ይርዳን፣ እሱ በቸርነቱ ይገዘን።